ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ የዝውውር ዜናዎች ጋር መጥተናል። ምን እየተባለ ነው? ማን ወደየት ይሄዳል? ምን ጭምጭምታ አለ? የተጠናቀቁ ዝውውሮችስ? አድማጮቻችን ሮድ ስፖርትን እስከ መጨረሻው እንድትከታተሉ በመጋበዝ ወደ የዝውውር ወሬዎች እናመራለን። ባርሴሎናዎች አንድ ተጫዋችን አስፈርመዋል። ከአርቢ ላይፕዚግ የዳኒ ኦልሞን ዝውውር ባርሴሎና ሊያጠናቅቅ ከጫፍ እንደደረሰና በአሁኑ ሰዓት ይህ ዜና እየተነበበበት ባለው ሰዓት የሕክምና ምርመራ እያደረገ እንደሆነ ተሰምቷል። ዴኮ እንግዲህ ይህንን ዝውውር ለማጠናቀቅ ወደ ጀርመን ተጉዞ ይህንን ተጫዋች ይዞ ተመልሷል። የሕክምና ምርመራውን ከጨረሰ በኋላ በይፋ የባርሴሎና ተጫዋች መሆኑ ይታወጃል ተብሎ እየተጠበቀ ይገኛል። ማንቸስተር ሲቲ እና አትሌቲኮ ማድሪድ በጁሊያን አልቫሬዝ ጉዳይ እንደተስማሙ በሰፊው የተነገረ ይገኛል። አሁን የሚቀረው የጁሊያን አልቫሬዝ እና የአትሌቲኮ ማድሪድ በግል ጥቅማ ጥቅም በደሞዝ ላይ መስማማት ሲሆን፣ ጁሊያን አልቫሬዝ ከዚህ በፊት እንግዲህ ፓሪስ ሰን ጀርመን ያቀረበለት ወደ 10 ሚሊዮን ዩሮ ዓመታዊ ደሞዝ፣ ይህንን የሚስተካከል ደሞዝ ነው እንግዲህ አትሌቲኮ ማድሪድን እየጠየቀ የሚገኘው እንደ ዘገባዎች ከሆነ። ይህ ስምምነት እንግዲህ የመጨረሻው ምዕራፍ ላይ ደርሷል። አትሌቲኮ ማድሪዶች በደሞዙ ጉዳይ ከሁሊያን አልቫሬዝ ጋር የማይስማሙ ከሆነ ሌሎቹም ዝውውሮች የኮለን ካላገር እንዲሁም የሳሙ ዝውውር ላይሳካ እንደሚችል በሰፊው እየተነገረ ይገኛል። ይህንን ተከትሎ ግን ማንቸስተር ሲቲ ወደ ገበያ ላይወጣ እንደሚችል በሰፊው ተያይዞ እየተነገረ ነው። በተለይም ደግሞ አሁን የክረምቱ ፈራሚያቸው ሳቪኒዮ የጁሊያን አልቫሬዝን ቦታ ተክቶ ሊጫወት ይችላል እየተባለ ነው። ሌሎች የአካዳሚ ተጫዋቾችም አሉ። እነ ቦብ እና ማካቴ በጋርዲዮላ የአልቫሬዝ ምትክ ይሆናሉ ተብሎ እየተጠበቀ ይገኛል። እንግዲህ በጥቂት ሰዓታት ውስጥ የሁዋን አልቫሬዝንና የአትሌቲኮን ጉዳይ በይፋ የምንሰማ ይሆናል። በወዳጅነት ጨዋታ ላይ ለአርሰናል ተሰልፎ ሲጫወት የነበረው ካርል ሄን፣ የግብ ጠባቂው ካርል ሄን አሁን በውሰት ወደ ሪያል ሶሴዳድ፣ ሪያል ቫላዶሊድ ሊሄድ እንደሆነ ሰምተናል። ሪያል ቫላዶሊዶች ይህንን ተጫዋች እንግዲህ በውሰት ነው የሚያስፈርሙት። አርሰናል ይለቀዋል ተብሎ አይጠበቅም። ተጫዋቹ ኮንትራቱ አብቅቶ ነበረ። አርሰናል ግን ኮንትራቱን አራዝሞ ይህንን ተጫዋች አሁን በውሰት ለሪያል ቫላዶሊድ በመስጠት ወደፊት እንግዲህ የነ ዴቪድ ራያ ምትክ ለማድረግ እንደሚያስቡ በሰፊው እየተነገረ ይገኛል። ካርል ሄይን በውሰት ወደ ሪያል ቫላዶሊድ። ወጣቱ የቀድሞ የአርሰናል የፊት መስመር ተጫዋች ቺዶ ኦቢ ማርቲንም በማንቸስተር ዩናይትድ የሕክምና ምርመራውን እንዳጠናቀቀና በጥቂት ሰዓታት ውስጥ በይፋ የማንቸስተር ዩናይትድ ተጫዋች እንደሚሆን በፊርማ እንደሚረጋገጥ እየተጠበቀ ይገኛል። አሁን ይሄ ዜና እየተነበበበት ባለበት ሰዓት ላይ የሕክምና ምርመራውን እያጠናቀቀ እንደሆነ ሰምተናል። ባየር ሙኒኮች አንድ ተጫዋቻቸውን ሊለቁ እንደሆነ እየተነገረ ነው። ይህ ተጫዋች ኪንግስሌ ኮማን ይባላል። ይህንን ተጫዋች ለማግኘት ፓሪስ ሰን ጀርመኖች በይፋ ከባየር ሙኒክ ጋር ንግግር እንደጀመሩ እየተነገረ ነው። ይህንን ተጫዋች እንግዲህ ፓሪስ ሰን ጀርመን በውሰት ነው መውሰድ የሚፈልገው። በውሰት ወስደው ከዛ በኋላ በአስገዳጅ የማስፈረም ስምምነት ነው ይህንን ተጫዋች በማስፈረም የሚፈልጉት ፓሪስ ሰን ጀርመኖች። እንደ ስካይ ስፖርት ዘገባ ከኮልማን በተጨማሪ የማንቸስተር ዩናይትዱን ጄዲ ሳንቾንም እየተመለከቱ እንደሆነና ንግግሮች እየተደረጉ እንደሆነ ተሰምቷል። የመሳካት እድሉ ግን የኪንግስሌ ኮማን የመሳካት እድሉ ከፍተኛ እንደሆነ በሰፊው እየተነገረ ይገኛል። እዛው ባየር ሙኒክ ቤት የጆሹዋ ኪሚችን የኮንትራት ማራዘሚያ ለማስፈረም ጥረት እያደረጉ እንደሆነ ተሰምቷል። ጆሹዋ ኪሚች እንግዲህ ተጨባጭ የሆነ የፒኤስጂን ጥያቄ ውድቅ በማድረግ እዛው ባየር ሙኒክ ቤት ለመቆየት የተስማማ ሲሆን አሁን በይፋ የኮንትራት የማራዘም ንግግሮች ተጀምረዋል። ጆሹዋ ኪሚች በባየር ሙኒክ ቤት እንግዲህ እስከ በ2025 የሚጠናቀቅ ኮንትራት ነው ያለው። ይህንን ኮንትራት በማደስ ለተጨማሪ ዓመታት ይህ የ29 ዓመት ተጫዋች ባየር ሙኒክ ቤት እንዲቆይ ባየር ሙኒክም ተጫዋቹን ፍላጎት አሳይተዋል። ስለዚህ ኮንትራቱን በማደስ ባየር ሙኒክ ቤት እንደሚቆይ ዛሬ በስፋት ተነግሯል።
እየወጡ ባሉ ዘገባዎች የፒኤስጂው ማኑኤል ሁዋርቴ አሁንም ስሙ ከማንቸስተር ዩናይትድ ጋር መያያዙ ቀጥሏል። የተጫዋቹ ፍላጎት አሁንም በይፋ ማንቸስተር ዩናይትድን መቀላቀል ነው። ከዚህ በፊት ፍላጎት አሳይቶ የነበረው አትሌቲኮ ማድሪድ አሁን የቼልሲውን ኮነር ካላገር ለማስፈረም ከጫፍ በመድረሱ ፍላጎቱን ከዚህ ተጫዋች ላይ ያነሳ ሲሆን፣ አሁን ማንቸስተር ዩናይትድ እና ፒኤስጂ አሁንም ንግግሮች አሉ፣ contact ኦች አሉ። ግን በተጫዋቹ የዝውውር ሂሳብ ላይ ሁለቱ ክለቦች በጣም ሰፊ ልዩነት እንዳላቸው እየተሰማ ይገኛል። የስካይ ስፖርት ከጀርመን እየዘገበ እንዳለው የዚህ ተጫዋች ፍላጎት አሁንም በይፋ ማንቸስተር ዩናይትድን መቀላቀል ነው። ግን ዝውውሩ እንዲሳካ ሁለቱ ክለቦች መስማማት ይጠበቅባቸዋል። አሁን ያለው የተጫዋቹ የገንዘብ ሂሳብ ልዩነት ግን ክለቦቹን ወደ ስምምነት ያመጣቸዋል የሚል ሀሳብ የለም። ሌላው አማራጭ በውሰት ነው። ምናልባት በውሰት እንግዲህ ዩናይትድ ይህንን ተጫዋች ሊያመጣው ይችላል እየተባለ በሰፊው እየተነገረ ይገኛል። የእንግሊዝ ፕሪሚየር ሊጎች ያለ ክለብ የተቀመጠውን ማት ሀምልስ ለማስፈረም ጥረት እያደረጉ እንደሆነ እንዲሁም በይፋ ፍላጎታቸውን እንዳሳዩ እየተነገረ ነው። ከእነዚህ ክለቦች መካከል ዋነኛ ፈላጊ ሆኖ የቀረበው ብራይተን ሲሆን የዚህን ተጫዋች ፊርማ ለማግኘት ጥረት እንደሚያደርጉ ዛሬ በሰፊው እየተነገረ ነው። ዌስትሃምም የዝውውሩን ጉዳይ በአጽንኦ እየተመለከተ ነው። ይህ ፍላጎት የማይሳካ ከሆነ ምናልባትም ይህ ተጫዋች ከዚህ በፊት ከቦሎኛም ጋር ሪካርዶ ካላፊዮሪን ተክቶ ይሄዳል እየተባለ ነው። የእሱ ዝውውር ወደ ብራይተን ወይም ወደ ቦሎኛ የማይሳካ ከሆነ ዌስትሃምም የዚህ ተጫዋች ፈላጊ ነው እና በዚህ ክረምት እንግዲህ ማት ሃምለስ ከሶስት አንዱ ክለቡን ሊቀላቀል እንደሚችል በስፋት እየተነገረ ነው። ማት ሃምለስ ወደ ሳውዲ ፕሮ ሊግ መሄድ እንደማይፈልግ በይፋ አረጋግጧል። ከቦሎኛም ጋር ንግግሮች ተጀምረው ነበረ። እስካሁን ውሳኔውን አላስታወቃቸውም። አሁን እንግዲህ የእንግሊዝ ፕሪሚየር ሊግ ክለቦች ፍላጎታቸውን ለዚህ የተከላካይ መስመር ተጫዋች አሳይተዋል። ባየር ሙኒኮች እንግዲህ በይፋ የባየር ሌቨርኩዘኑን ተከላካይ ጆናታን ታን ለማስፈረም በይፋ ተስማምተዋል። ይህ ዝውውር እንዲሳካ ግን መጀመሪያ ባየር ሙኒክ ማቲያስ ዴሊትን መልቀቅ or መሸጥ ይጠበቅበታል። አሁንም ንግግሮች እየተካሄዱ እንደሆነ ኪከር ዛሬ ዘግቧል። ማንቸስተር ዩናይትድ ይህንን ተጫዋች ማቲያስ ዴሊትን የሚያስፈርም ከሆነ በእርግጠኝነት ጆናታን ታህ በይፋ ባየር ሙኒክን እንደሚቀላቀል ዛሬ በስፋት እየተነገረ ይገኛል። የቼልሲና የቪክቶር ኦሲሜን ጉዳይ እንዳበቃ በሰፊው እየተነገረ ነው። ቼልሲዎች የሳሙ ኦሞሮዲዮንን ዝውውር ከአትሌቲኮ ማድሪድ ለማጠናቀቅ ከጫፍ በመድረሳቸው ሁለት የፊት መስመር ተጫዋች ያስፈርማሉ ተብሎ ስለማይጠበቅ ቪክቶር ኦሲሜን እንግዲህ አሁን ቀጣይ ማረፊያው የት እንደሚሆን አልታወቀም። እንደ ዲማርዚዮ ከጣሊያን እንደተዘገበው ከሆነ ቪክቶር ኦሲሜን አሁንም በይፋ ናፖሊን መልቀቅ ይፈልጋል። አርሰናል፣ ፒኤስጂ ወይ ሳውዲ ፕሮ ሊግ፣ ከነዚህ ሶስቱ አማራጮች እንግዲህ የትኛውን እንደሚወስድ በሰፊው እየተጠበቀ ይገኛል። ቸልሲ ግን አሁን ላይ ባለው ሁኔታ የሳሙ እነሱን የመቀላቀሉ ጉዳይ በጣም እየሰፋ መጥቷል። ይህ ማለት እንግዲህ ሮሜሎ ሉካኩ ቸልሲን በመልቀቅ ወደ ናፖሊ የሚያደርገውን ዝውውር ያፋጥነዋል ማለት ነው። የኒኮ ዊሊያምስ ጉዳይ ዛሬ በይፋ አብቅቷል። ኒኮ ዊሊያምስ ከእረፍት በተመለሰበት ሰዓት በአትሌቲክ ክለብ እንደሚቆይ በይፋ አስታውቋል። እንግዲህ ስሙ በሰፊው ከባርሴሎና፣ ከፒኤስጂ እንዲሁም ከአርሰናል ጋር ሲያያዝ የነበረው ይህ ከስፔን ብሔራዊ ቡድን ጋር ግሩም እንቅስቃሴን ያሳለፈው ኒኮ ዊሊያምስ በይፋ በስፔን ከአትሌቲክ ክለብ ጋር እንደሚቆይ ዛሬ ተሰምቷል። ክሪስታል ፓላሶች ከኒውካስል የቀረበላቸውን የማርክ ጉዊ ጥያቄ ዛሬ ውድቅ አድርገውታል። ኒውካስሎች እንግዲህ በተሻሻለ ሂሳብ እንደሚመለሱ ይጠበቃል። ክሪስታል ፓላሶች አቋማቸው ግልጽ ነው። እንደ ስካይ ስፖርት ዘገባ ከ60 ሚሊዮን ፓውንድ በላይ ለዚህ የተከላካይ መስመር ተጫዋች ይፈልጋሉ። እድሜው ገና 24 ዓመት ነው። የእንግሊዝ ብሔራዊ ቡድን እንግዲህ በዩሮ 2024 ዋና የተከላካይ መስመር ተጫዋች ነበረ። ክሪስታል ፓላስ የመጀመሪያውን የኒውካስል ጥያቄ ውድቅ አድርጎታል።
የቀድሞ የአርሰናል እና የሊቨርፑል የመሃል አማካይ አሌክስ ኦክስሌድ ቻምበርሊን አሁን እየተጫወተ ያለው በቱርኩ ቤሽክታሽ ሲሆን ቤክሽታሾችም ኦክስላዴ ቻምበርሊንም ደስተኞች አይደሉም። ቻምበርሊን መልቀቅ ይፈልጋል። ማረፊያውም ደግሞ ወደ እንግሊዝ ፕሪሚየር ሊግ ነው መመለስ የሚፈልገው። ሁለቱም ወገኖች ይህ ዝውውር እንዲሳካ ይፈልጋሉ። እንግዲህ አሁን በሚቀጥለው የውድድር አመት አሌክስ ኦክስላዲ ቻምበርሊንን በእንግሊዝ ፕሪሚየር ሊግ ልናየው እንደምንችል ዛሬ በስፋት እየተነገረ ይገኛል። የለንደኑ አርሰናል አሁንም የማይክል ሜሪኖን ዝውውር አላጠናቀቀም። ሁለቱ ክለቦች እንደተስማሙ በስፋት እየተነገረ ቢሆንም ትላንትና ማይክል ሜሪኖ ወደ ሪያል ሶሴዳድ በመመለስ ከእረፍት በመመለስ ልምምድ ጀምሯል። አሁንም አርሰናል አማራጮቹን በሙሉ እያየ እንደሆነ በስፋት እየተነገረ ይገኛል። እንግዲህ ማይክል ሜሪኖ እንዲሁ ከሪያል ሶሴዳድ ደግሞ የኮንትራትህን አራዝም ጥያቄ ቀርቦለታል። የመጨረሻው ውሳኔ አሁንም በይፋ አልታወቀም። ሁለቱ ክለቦች ተስማምተዋል። አርሰናል ግን ሌሎች አማራጮችን እየተመለከተ እንደሆነ ዛሬ በሰፊው እየተነገረ ይገኛል። የኢንተር ሚላኑ የቀኝ ተከላካይ መስመር ተጫዋች ዴንዜል ዳምፍሬ በኢንተር ሚላን የሚያቆየውን ውል ለማራዘም ፈቃደኛ እንዳልሆነ ዛሬ ተሰምቷል። ይህ የ28 ዓመት ተጫዋች ልቡ ማንቸስተር ዩናይትድ ላይ እንደሆነ በሰፊው እየተነገረ ይገኛል። ይህ ግን ሊሳካ የሚችለው ዋን ቢሳካ ወደ ዌስትሃም የሚያደርገው ዝውውር ካልተሳካና መጨረሻው ከዚህ በፊት በሰፊው እንደተነገረው ከሆነ ዋን ቢሳካ ወደ ኢንተር ሚላን ሌላው አማራጭ ነው። እንዲሁም ዴንዘል ዶምፍሬ ወደ ዩናይትድ በልዋጭ ሊመጣ እንደሚችል በሰፊው እየተነገረ ይገኛል። እንግዲህ ዘ አትሌቲክ እንዳስታወቀው ከሆነ የማዝራዊም ጉዳይ አሁንም በንግግር ደረጃ እየሄደ ነው። እስካሁን ዌስትሃምና ዋን ቢሳካ በግል ጉዳይ፣ በግል የተጫዋቹ ደሞዝ እና ጥቅማጥቅም ጉዳይ ስላልተስማሙ ዝውውሩ መቋጫ ሊያገኝ እንዳልቻለ በሰፊው እየተነገረ ይገኛል። አድማጮቻችን፣ ይህ ሮድ ስፖርት ነው። በዝውውር ዙሪያ ያቀረብንላችሁ ዝግጅት ይህን ይመስላል። ከጥቂት ሰዓታት በኋላ በተጨማሪ የስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።